በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው ሳይቋረጥ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎት በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም እስከ መስቀል ሞት ድረስ በወደደንና ባከበረን በኃያሉ በአምላካችን በመድኃኒታችን በእግዚአብሔር ስም ሰላም እላችኋለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ከመውደዱ እኛን ከማፍቀሩ የተነሳ በመልዕልተ መስቀል ተሰቅሎ ደሙን አፍሶ ሥጋውን ቆርሶ ሙስና መቃብርን አጥፍቶ መቃብርን ረግጦ ሲኦልን በርብሮ ከሞት ወደ ሕይወት ከሲኦል ወደ ገነት ስላሸጋገረን ይልቁንም ደግሞ ለበዓለ ትንሣኤውና ለበዓለ ዕርገቱ እንዳደረሰን ሁሉ ለዚህ ለበዓለ ጰራቅሊጦስ ወይም ደግሞ ለትንሣኤው የ50ኛ ቀን በዓል መንፈስ ቅዱስ ለወረደበት ዕለት ስላደረሰን ሁላችንም ክብርና ምስጋና ለሱ ይሁን። ዛሬ የምንነጋገርበት የትምህርታችን ርዕስ በዓለ ጰራቅሊጦስ በሚል መነሻ ነው። እንግዲህ በዓለ ጰራቅሊጦስ ወይም በዓለ ጴንጠቆስጤ ተብሎ በቤተ ክርስቲያን አስተምሮ የሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ለተነሳበት 50ኛ ቀን ወይም ላረገበት 10ኛ ቀን የሆነው ዕለት ነው። ይህ ዕለት በቤተ ክርስቲያናችን ቀኖና ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን መንፈስ ቅዱስ ለሐዋርያት የወረደበት ቀን ነው። ዛሬም ቤተ ክርስቲያን ይህንን በዓል በየዓመቱ ጌታ በተነሳ 50ኛውን ቀን ባረገም 10ኛውን ቀን በዓለ ጰራቅሊጦስ ወይም የመንፈስ ቅዱስ የመውረድ ዕለት ብላ ታስባለች። ቅዱሳን ሐዋርያትና ኢየሱስ ክርስቶስ ፍጹም የባሕርይ አምላክ ፍጹም ደግሞ ሰው መሆኑን አምነው የተቀበሉ ሁሉ በሃይማኖታቸው ጽናትና ጥባት እንዲኖራቸው ዳግም በመንፈስ ቅዱስ የተወለዱበት ቀን የቤተ ክርስቲያናችንም የልደት ቀን ስለሆነ ይሄ የትንሣኤው 50ኛ ቀን በዓለ ጰራቅሊጦስ በቤተ ክርስቲያን ልዩ ትርጉምና ልዩ የአከባበር ስርዓት ያለው ታላቅ በዓል ነው። እንግዲህ ይህንን በዓለ ጰራቅሊጦስን ሁልጊዜ በየዓመቱ ቤተ ክርስቲያን ታስባለች። በዓሉም የሚከበረው በዕለተ ሰንበት ነው። ከእሁድ አይወጣም። ልክ እንደ ጾሙ አጀማመርና አጨራረስ ከፍና ዝቅ ቢልም እንኳን እያርግ እየወርድ የሚል ቋንቋ በቤተ ክርስቲያን ቀኖና አለ። ጾሙን አንድ ጊዜ ዝቅ አንድ ጊዜ ከፍ ስናደርገው በዓለ ትንሣኤውም እንደዚሁ ጥንተ ትንሣኤውን፣ ጥንተ ዕርገቱን፣ ጥንተ ርደተ መንፈስ ቅዱስን የማይጠብቅ የሚሆንበት በቀመር ስሌት የሚገባና የሚወጣ ወይም የሚከበር በዓል ስለሆነ ነው ማለት ነው። ለዚህ ነው ከጾሙ ጀምሮ ነው እንግዲህ የበዓለ ጰራቅሊጦስን የበዓል አከባበር ለማሰብ ስሌቱ የሚጀምረው አብይ ጾም ጥር ውስጥ ሲገባ የትኛው ቀን እንደገባ፣ የካቲት ውስጥም ሲገባ የትኛው ቀን እንደገባ እናውቃለንና ከዚያን ጊዜ ጀምሮን ቆጥረን ጾሙን ጨርሰን በዓለ ትንሣኤውን ስናከብር ከዚያም ያንኑ ቁጥር ይዞ ወይም ደግሞ የትንሣኤውን በዓል መነሻ አድርገን 40 ቀን ስንቆጥር ዕርገቱ መቼ ቀን እንደዋለ እናውቃለን። ከ40 ቀን በኋላ 10 ቀን ቆጥረን ስንጨምር ደግሞ በዓለ ጰራቅሊጦስ መቼ እንደሚውል እናውቃለን ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን በዓለ ጰራቅሊጦስ እንዴት መከበር እንዳለበት፣ በዚህ ዕለት ምን አይነት ምስጢር እንደሚገለጽ፣ ሐዋርያት ምን ኃይል እንደሚያገኙ የተነገረው አስቀድሞ በራሱ በሱ በባለቤቱ ነው። ለዚህም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም የሚል ቃል በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እናገኛለን። እነሆ አባቴ የሰጠውን ተስፋ እልክላችኋለሁና እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ምን እስከምትለብሱ? ኃይልን እስከምትለብሱ ድረስ አላቸው። አዎ ጌታ እንግዲህ ይህን ካላቸው በኋላ ነው ወደ ሰማይ ያረገው። የ10 ቀን ቆይታቸው ምን መምሰል እንዳለበት፣ የት መቆየት እንዳለባቸው፣ እንዴት መቆየት እንዳለባቸው፣ እንዴት መጽናት እንዳለባቸው፣ እንዴት ተስፋ ማድረግ እንዳለባቸው ትእዛዙ በሱ በባለቤቱ ሰጣቸው። ጉልበት የሚሆናችሁን፣ ኃይል የሚሆናችሁን፣ ሞገስ የሚሆናችሁን፣ ክብር የሚሆናችሁን፣ አጽናኝ የሚሆናችሁን፣ አንደበት የሚሆናችሁን፣ ጥባት የሚሆናችሁን ያን ቅዱሱን መንፈስ እስከምልክላችሁ ድረስ ከኢየሩሳሌም ከተማ አትውጡ። ይሄ ማለት የሐዋርያት መሰብሰቢያና የተቀመጡበት የዝግ ቤት የቅዱስ ማርቆስ እናት የማርያም ቤት ስለነበረ በዚያው የጸሎት ቤታቸው ጸንተውና ተስፋ አድርገው እንዲጠብቁ ነገራቸው። ይህን ከነገረ በኋላ ነው እንግዲህ በግልጽ እያዩት ወደ ቢታንያ አውጥቶ ባርኳቸውም አጽናንቷቸውም ተስፋውን አረጋግጦላቸው ወደ ሰማይ ያረገው። በዓይናቸው ትኩር ብለው እያዩት ከነሱ ወደ ሰማይ ተነጥቆ ሲሄድ በመላእክት እልልታና በመላእክት ምስጋና በታላቅ ክብር ሲያርግ ያዩት ማለት። እንግዲህ ይህ አምላክ አስቀድሞ ለሐዋርያት ይህንን ተስፋ ካረጋገጠላቸው በኋላ እነሱም ከመምህራቸውና ከመሪያቸው ከአምላካቸው ከአስተማሪያቸው ከባሕሪ አምላክ ከቀዳማዊ ቃል ከኢየሱስ ክርስቶስ በተሰጣቸው መመሪያ መሰረት 10ሩን ቀን በዚያ በማርቆስ እናት ቤት በጸሎት በምስጋና በጾም እየተጉ ሲጠብቁ ነበር። አዎ ክርስቶስ ከመለኮቱና ከክብሩ ሳይለቅና ሳይለወጥ የሚል ቃል እናገኛለን። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ከመለኮቱና ከክብሩ ሳይለቅና ሳይለወጥ የመጣው እሱ ከባህሪ ሕይወቱ ከመንፈስ ቅዱስ በስልጣን በፈጣሪነት በባህሪ በአገዛዝ በዚህ ሁሉ አንድ ስለሆነ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ እንግዲህ ሁሉም በመንፈስ ቅዱስ ህልዋን ናቸው። በአብ ወልድም መንፈስ ቅዱስ ህልዋን ናቸው። በወልድም መንፈስ ቅዱስ አብም ህልዋን ናቸው። ያለመለየት ማለት ነው። በዚህ ምድር ላይ ሥጋ ለብሶ ሲመላለስ ያየነው፣ በእጃችን ያዳሰስነው፣ በዓይናችን ያየነው፣ አብሮ ከኛ ጋር በላ ጠጣ፣ ሲደክመው ሲጾም ሲጸልይ አየነው የምንለው አምላክ በመንበረ ጸባዖትም በአንድነት በሶስትነት ሲሰለስ ሲቀደስ ከክብሩ ሳይለቅ ከመለኮቱ ሳይጎል የነበረ አምላክ ነው። እንግዲህ አሁን ሌላ ከሱ የተለየ እሱን የማይመለከት ሌላ ኃይል ሌላ መንፈስ እንደሚመጣ አድርጎ የተናገረ በሚመስል አገላለጽ ግን እሱ በዚህኛው በመንፈስ ቅዱስ በባሕርይ ሕይወቱ በመንፈስ ቅዱስ በሚገለጽ ምስጢር ደግሞ ተመልሼ እመጣለሁ። ያ የመውረድ ለሁሉም እንግዲህ ሥላሴ በስም በግብር በአካል ሶስት ናቸው ስንል ለዚህ ለሶስትነታቸው መገለጫ በሚሆን ምስጢር ነው። ይሄ የሃይማኖት የዶግማ ንግግር ስለሆነ እንጂ መንፈስ ቅዱስ ለሐዋርያት መጣ ሲባል እሱ ተለይቶ አብም ወልድም በእሱ ሕልው ሳይሆኑ በልዩነት በተፈልጦ መጣ ማለት አይደለም። እርግጠኛም የሆነው የባህሪ አምላክ ነው። ከአብና ከመንፈስ ቅዱስ በዕሪና እኩል የሆነ አምላክ ነውና አምላክነት እግዚአብሔርነትም የሶስታቸው የአንድነት መገለጫ ስለሆነ እንግዲህ መንፈስ ቅዱስ መጥቶ ያን ጊዜ ሁሉን ነገር እኔ እንዲያውም አሸናፊ ሁሉን ቻይ አልፋና ኦሜጋ ጥንትና ኋለኛው መሆኔን ሁሉ ያ መንፈስ ቅዱስ በእናንተ ላይ ሲያድር ያ ሁሉ በእናንተ አይምሮ የሚጉላላው የሚወጣ የሚወረደው የሚያጠራጥራችሁ የሚረቅባችሁ የሚርቃችሁ ምስጢር ሁሉ ግልጽ ይልላችኋል ማለት ነው። ለዚህ ነው ሥጋን ለብሶ በሚያስተምርበት በአምላክነቱ ወደፊት የሚያደርገውን አውቆ ነው። እንግዲህ በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይም ይህንኑ ቃል የእሱን የባህሪ አምላክነቱን ወደፊት የሚያደርገውን የመናገሩን ምስጢር የሚያጠናክሩ ቃላት አስቀድሞ ከደቀ መዛሙርቱ ጋር ሳለ መልካም መምህር ቅዱስ አባት እንደመሆኑ ያለ ተስፋ አልተዋቸውም። በሁሉ ነገር ሐዋርያት ጸጋቸው እየበዛ እያደገ ነገ እሱ በአካለ ሥጋ ከነሱ ጋር በማይኖርበት ዘመን እነሱ የእሱ ባለሟሎችና መልእክተኞች አገልጋዮች በሆኑበት ዘመን እሱ ደግሞ ያን ጊዜ አስቀድመው በሥጋ ወራት በዓይነ ሥጋ እንዳዩት አገላለጽ ሳይሆን ረቂቅ አምላክ ሆኖ ከነሱ ጋር ግን አንድ ቀንም ሳይለይ በጥባትና በቆራጥ አገልግሎት ዓለሙን ሁሉ በቃሉ እንዲያዳርሱ፣ ለስሙ ምስክሮች እንዲሆኑ፣ እስከ ሞት ድረስም ለመታመን የተዘጋጁ እንዲሆኑ አስቀድሞ እሱ ደግና ርሩህ አስተማሪ መምህር፣ እረኛ፣ ቅዱስ አባት እንደሆነ እሱ ራሱ ተናግሯል። ድሃ አደግ ትሆኑ ዘንድ ወላጅ እንደሌላቸው ልጆች አልተዋችሁም። አዎ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ነው። ድሃ አደግ ትሆኑ ዘንድ ወላጅ አልባ እንደሆኑ ልጆች ወይም ወላጅ እንደሌላቸው ልጆች አልተዋችሁም። እንግዲህ ይህንን ሁሉ ዋጋ የተከፈለባችሁ፣ ይህንን ሁሉ መከራ የተቀበልኩባችሁ አንድ ቀን ከእረኛው እቅፍ እንዳትወጡ በዚህ ዓላማችሁና በዚህ የተልእኮ ጉዟችሁ የሚመጣውን ፈተና ሁሉ እንዴት ማለፍ እንዳለባችሁ፣ ወደ ፈተና እንዳትገቡ ማድረግ ያለባችሁ ሁሉ ስነግራችሁ ሳስተምራችሁ ያንን ሁሉ ስፍር ቁጥር የሌለውን ዋጋ እየከፈልኩላችሁ እንዲሁ እንደማትጠቅሙ በከንቱ ተበትናችሁ ወደ መጣችሁበት ወደ ተለያችሁበት ዓለም እንድትዘሩ እንድትመለሱ ሳይሆን ከዚህ የሚበልጠውንና የሚበዛውን ከዚህ የሚከብረውን የተቀደሰውን የእግዚአብሔርን ሥራ እንድትሰሩ የሚያስችላችሁን ኃይል እልክላችኋለሁ። እነሱ ቅዱሳን ሐዋርያት ለጌታ ልጆቹ ናቸውና እንግዲህ በእናት አባቶቻቸው በእግዚአብሔር ፈቃድ የተወለዱ ልጆች መቼስ አያምጣውና ወላጆቻቸውን ራሳቸውን ባልቻሉበት የዕድሜ መጠን ቢያጡ አሳዳጊ፣ ሰብሳቢ፣ ሞግዚት አጥተው ይበተናሉ። የነዚህ እጓለማውታ ሆነው ወላጅ አልባ ሆነው አሳዳጊ አጥተው የተበተኑ ልጆች እንግዲህ መከራቸው ስፍር ቁጥር የለውም። ባለቤት የሌለው እረኛ የሌለውን ንብረት ምን እንደሚሆን እናውቃለን። ይህንን ምሳሌ አድርጎ ነው ጌታችን ድሃ አደግ ትሆኑ ዘንድ ወላጅ እንደሌላቸው ልጆች አልተዋችሁም ያላቸው። እንግዲህ አባቴ የሰጠውን ተስፋ እልክላችኋለሁ አላቸው። እናንተ ግን ከላይ ኃይል እስክትለብሱ ድረስ በዚህ ቆዩ። እንኳን ሰው ቀርቶ እግዚአብሔር የቀጠረን እንኳን እግዚአብሔር ቀርቶ ሰው የቀጠረን ቦታ ላይ መቼስ ደይ በመጽናት በመታገስ ተስፋ ባለመቁረጥ መጠበቅ የተገባልንን ቃል እናገኛለን ማለት ነው። ማንኛውም ሰው ችግሩ ይሄ ነው። ጽናት የለንም፣ ትዕግስት የለንም። ጠብቁ የተባልነውን ነገር አንጠብቅም። የሰው መንፈሱ ችኩል ነው። ደግሞም በሚጠቅመን ነገር ላይ ጽናት እንዳይኖረን፣ ተስፋ እንዳይኖረን፣ ትዕግስት እንዳይኖረን ደግሞ ለመልካም ነገር ለበጎ ነገር ጠላት የሆነው ጠላታችን ዲያብሎስ ይገፋፋናል። ለአፍታም ቢሆን ትዕግስት ያሳጣናል። በተወሰነ የጊዜ ልዩነት ያን ልናገኘው የተዘጋጀውን የሚጠቅመንን ታላቅ ነገር እንድናጣ ሁሉ ያደርገናል። እንግዲህ ሐዋርያት ግን የጌታ ልጆች ስለሆኑ እውነትም ለዓላማ የተጠሩ ስለነበረ ገና ወደፊት ትልቅ አገልግሎት ትልቅ ስራ ይጠብቃቸውን ስለነበረ ጌታ በነገራቸው ቃል ሲጠብቁት ቆይተዋል። ይህን የማጽናኛ ተስፋ ሰጥቷቸው ወደ ሰማይ እንግዲህ አርጓል። ያረገው ጥንተ ዕርገቱ ግንቦት 8 ቀን ነው። መንፈስ ቅዱስ የወረደው ደግሞ ግንቦት 18 ቀን ነው። እሁድ ቀን ማለት ነው። በ3 ሰዓት በተነሳ በ50ኛው ቀን ባረገ በ10ኛው ቀን ደቀ መዛሙርቱ አይሁድን በመፍራት በዝግ ቤት እንዳሉ አስቀድሞ እንደነገራቸው መንፈስ ቅዱስን ላከላቸው። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ እናገኘዋለን። አዎ ያን ጊዜ በጸሎት እየተጉ ባሉበት ሰዓት ይለናል ቃሉ፣ ቅዱሳን ሐዋርያት በጸሎት እየተጉ ባሉበት ሰዓት መንፈስ ቅዱስ በእያንዳንዳቸው ራስ ላይ በእሳት አምሳል መጥቶ ቁጭ ቁጭ እንዳለባቸው ቃሉ ይናገራል። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። አዎ ብዙ ሕዝብ አለ። ይሄ የእግዚአብሔር መንፈስ ቅዱስ የሐዋርያት ሲሰጣቸው ወይም በእሳት አምሳል ሲወርድ ከብዙ አቅጣጫ የመጡ ያንን የኦሪት ስርዓቱን ተከትለው ከአይሁድ ፋሲካ በኋላ 50 ቀን ቆጥረው 50ኛውን ቀን የአዝመራውን በዓል አክብረው የሚሄዱበት ጴንጠቆስጤ፣ በዓለ ጴንጠቆስጤ ወይም ጰራቅሊጦስ ለማክበር በስርዓታቸውና በወጋቸው መሰረት ብዙ ቤተ አይሁድ ነበሩ። አዎ መንፈስ ቅዱስ የወረደበት ዕለት በኦሪት ዘጸአት ምዕራፍ 23 ቁጥር 14 በታዘዘው መሰረት አይሁድ በዓመት 3 ጊዜ ወደ ኢየሩሳሌም መጥተው የሚያከብሩት በዓል ነበራቸው። ይህም መንፈስ ቅዱስ የወረደበት በዓልም በዓለ 50 ይባላል። ይሄኛው ለሐዲስ ኪዳን የአዲስ ኪዳን ክርስቶስ ለተነሳበት 50ኛ፣ ለነሱ ደግሞ የቀድሞ በኦሪቱ ስርዓት የሚያከብሩት የፋሲካው በዓል 50ኛ ቀን። ይህም ለታላቁ ሊታወቅ የሚችለው ቅዱስ ሉቃስ በሐዋርያት ሥራ ቅድም ያልነው ምዕራፍ 2 ቁጥር 5 ላይ ከሰማይ በታች ያሉ አይሁድ በጸሎት ይተጉ በተሰበሰቡበት ይላል። እንግዲህ አይሁድ የሚሰበሰቡት ከፋሲካ እስከ 50 ቀን፣ ይህም ማለት በዓለ ሰዊት የአዝመራ በዓል ይባላል። እሱን ለማክበር ተሰብስበው በቆዩበት ማለት እስራኤል ወንድ ልጆቻቸው ወይም ቤተ አይሁድ ወንድ ልጆቻቸው በዓመት 3 ጊዜ ወደ ቤተ እግዚአብሔር ይወጣሉ። አዎ አንዱ ዋናው ይሄ የአዝመራ በዓል የሚባለው ወይም በዓለ ሰዊት የሚባለው መጀመሪያው የአዝመራ ጊዜ ቀዳማያቱን የእሸቱን ቀዳማያት ወደ ቤተ መቅደሱ አምጥተው ወደ ምኩራብ አምጥተው የሚያስባርኩበት ማለት ነው። ኦሪት ዘዳግም ምዕራፍ 19 ይቅርታ፣ ኦሪት ዘዳግም ምዕራፍ 16 ቁጥር 9 እስከ 11 ድረስ እናገኛለን። የዕብራውያን ልጆች በዓመት 3 ጊዜ በዓል ለማክበር ወደ ቤተ መቅደስ የመሄዳቸውም በኦሪት ዘጸአት ምዕራፍ 34 ቁጥር 22፣ በኦሪት ዘሌዋውያን ምዕራፍ 22 ቁጥር 15 ላይም እናገኘዋለን። ይሄን እንግዲህ መንፈስ ቅዱስ በዚህ ዕለት ወረደ። ይህንን ዕለት ጰራቅሊጦስ እንለዋለን በቤተ ክርስቲያን ቋንቋ። አጽናኝ ማለት ነው። የሚያጽናና፣ የሚያነጻ፣ የሚባርክ፣ የሚቀድስ ነው። ጰራቅሊጦስ ቃሉ የግሪክ ነው። ጰራቅሊጦስ የሚለው ቃል ከሦስቱ አካላት አንዱ ለሆነው ለእግዚአብሔር መንፈስ ቅዱስ መጠሪያ ስም ነው። ትርጉሙም መጽንዒ፣ በእምነት የሚያጸና፣ መንጽሔ ይላል። መንጽሔ ከኃጢአት የሚያነጻ፣ ናዛዚ ያዘኑትን የሚያረጋጋ፣ መስተፍስሒ ይሆናል ጰራቅሊጦስ ማለት ነው። የተጨነቁትን የሚያስደስት፣ ከሳቴም ይሆናል፣ ከሳቴ ይሆናል፣ ምስጢርን የሚገልጽ ማለት ነው። እንግዲህ እነዚህን ሁሉ ለመንፈስ ቅዱስ መገለጫ የሚሆኑ በምስጢር ማለት ነው ቃላት ለጰራቅሊጦስ ልንሰጠው እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የሚሰራውን ስራ ከጨረሰ በኋላ ቅዱሳን ሐዋርያትን ወደ አባቴ እሄዳለሁ አርጋለሁ ሲላቸው ደንግጠው ነበር፣ አዝነው ነበር፣ ተስፋ ቆርጠው ነበር። እሱ እያለ በባህር በየብስ በአደባባይ በምኩራብ በቤተ መቅደስ የሚያውከን የሚያንገላታን የሚፈተንን ያ ክፉ መንፈስ ዛሬ ብቻችን እሱ ሲለየን ብለው ሰው ሰውኛውን ነው። እንግዲህ ይህን ሁሉ ጥርጣሬ ይህን ሁሉ ደካማ አስተሳሰብ ለመታው የሚያስችላቸው መንፈስ እንዲመጣ ነው እንግዲህ እንዲያጽናናቸው። አዎ ብዙ ነገር የምነግራችሁ ነበረኝ፣ ሁሉንም ብነግራችሁ ግን አትችሉትም ይላል በዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እንግዲህ ተመልከቱ፣ መንፈስ ቅዱስ በመጣ ጊዜ እንግዲህ ሐዋርያት እንዲህ አይነቱ ደካማ አስተሳሰብና ባህሪ ሁሉ ከነሱ ይለቃል። አምላካችን መድኃኒታችን ኢየሱስ ክርስቶስም መደንገጣቸውን አይቶ ልባችሁ አይደንግጥባችሁ፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ አላቸው። አዎ በእኔ እመኑ፣ በአባቴ ብዙ መኖሪያ አለ። ማለትም በአባቴ ቤት በመንግሥተ ሰማያት ብዙ ማዕረግ ሀብታት አሉ። ወላጆች እንደሌላችሁ ልጆቹም አልተዋችሁም ሲል እንግዲህ ተስፋውን አረጋገጠላቸው። ከዚህ በኋላ ቅዱሳን ሐዋርያት መንፈስ ቅዱስን በተቀበሉበት ዕለት እጅግ ሁሉንም ያስደመመ ሁሉንም ያስገረመ ከዚያ በፊት በሐዋርያት ላይ ያልተሰማ ያልታየ ያልተገለጠ ነገር ተገለጠ። ምክንያቱም ቅዱሳን ሐዋርያት መንፈስ ቅዱስ በእሳት አምሳል እንደ እሳት ላንቃ አንድ ትልቅ የሆነ ነበልባል እሳት እየተቆራረጠ ሲሄድ እንደምናየው አምሳል መጥቶ በእያንዳንዳቸው በራሳቸው ላይ ቁጭ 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 አለ። ያኔ በእነሱ ላይ የሆነው አዲሱ ነገር ምንድን ነው? አንደኛው ነገር መንፈስ ቅዱስ ከሰማይ ወርዶ በእነሱ ላይ ያደረበት አገላለጽ የተገለጸበት አካሉ ይሄ አንዱ አስደናቂ ምስጢር ነበር። አዎ የተከፋፈሉ ልሳኖች ይላል በእነሱ ላይ። ሁለተኛው እነሱ የተናገሩት ከሚያውቁት ቋንቋ ውጭ አንድ ቋንቋ ተገልጾላቸው ሁሉም በልሳን መናገር ጀመሩ። እንግዲህ የመንፈስ ቅዱስ ሀብት ወይም መንፈስ ቅዱስ የሚሰጠው ጸጋ አንዱ ይሄ ነው። በልሳን መናገር የሚረዳ ምስጢር ያለው ንባብ ያለው ትርጉሙ የሚታወቅ ኃይል የሚሰራ ልሳን ማለት ነው። የሚንተባተብ፣ የሚንደፋደፍ፣ የሚቀባጥር ቋንቋ ሳይሆን የተረዳ፣ የተገለጸ፣ ምስጢር ያለው፣ ሕያው የሆነ፣ ኃይል የሚሰራ፣ አጋንንትን የሚያወጣ፣ ሕሙማንን የሚፈውስ፣ ተአምራት የሚያደርግ፣ እነዚህ ሁሉ ቋንቋዎች በሐዋርያት አንደበት ተናገሩና ከዓለም ዙሪያ የመጡ አይሁድም የየራሳቸው ቋንቋ ስለነበራቸው በእርግጠኝነትም ከዚያን በፊት ሐዋርያት የእያንዳንዳቸውን ቋንቋ የማይናገሩ እንደሆኑ የሚያውቋቸው፣ አሁን ግን የሁላቸውንም የሀገር ቋንቋ ሲናገሩ በመስማታቸው ተደንቀዋል። ይህ ሁለተኛው በቋንቋ። በሶስተኛ ደረጃ የሐዋርያት አለቃ የሆነው ሊቀ ሐዋርያት ቅዱስ ጴጥሮስ በአደባባይ በዚሁ ቀን ቆሞ ብዙዎቹን ወደ እምነት ያመጣበት፣ ብዙዎቹን ሁሉ ለንስሐ ሕይወት ያበቃበት፣ ብዙዎቹን የእግዚአብሔር ልጆች ያደረገበትን ሰፊ ትምህርት ያስተማረበት ደግሞ ምስጢር ነው አንዱ። ሌላው የሚገርመው ነገር በዚህም ደግሞ በቅዱስ ጴጥሮስ ትምህርት እና በሐዋርያት ብዙ ቋንቋ መናገር ቢቸግራቸው ከየአቅጣጫው የመጡ አይሁድ ከዚያ በፊት እንግዲህ በስጋ ተዘምደሙ የነሱ ዘሮች ናቸውና የሚያውቋቸውም ሰዎች ስለሆኑ የስጋ ተዘምዶም ያላቸው ሰዎች ለነሱ የቅርብ ሰዎች አሉና በዘራቸው ቤት አይሁድ ናቸውና ሐዋርያት የእውቀት ደረጃቸውንም ያውቃሉ። ጌታንም 3 ዓመት ከ6 ወር እየተከተሉት እንዴት እንደቆዩም ያውቃሉና በመንፈስ ቅዱስ ገና ያልጠነከረ ሕይወት የነበራቸው ነበሩና ያኔ ግን በአደባባይ ከተዘጋ ቤት ወጥተው በመንፈስ ቅዱስ ተሞልተው ያን ቋንቋ ሲናገሩ እያንዳንዳቸውን ቋንቋ ሲተረጉሙ ሲያብራሩ መስማት ለነሱ ገርሟቸው የሚያደርጉትን ቢያጡ እንደው በአንድ ጊዜ እግዚአብሔር ለዚህ አብቅቷቸዋል ብሎ ማመኑ ቢዳግታቸው ከአቅማቸው በላይ ቢሆን ይህንን የመንፈስ ቅዱስ ስራ ማሰብ አቅም ቢያንሳቸው ምንድን ነው ያሉት? ምናልባት የሚያውቁትን ነገር ጠርተው አዎ በዚህ ገና በ3 ሰዓት ገና በማለዳ ለስካር የሚያበቃ ጉሽ ጠጅ ጠጥተው ይሆን? እንግዲህ እነሱ የሚያውቁት ስጋዊ ሰው የስጋን ነገር ነው የሚያስበው። ጠጭም ስለ መጠጥ ነው የሚያውቀው አይደለም እንዴ? ሰካራም ስለ ስካር ነው የሚያውቀው። ስለዚህ እነሱ እግዚአብሔር አናግሯቸዋል ከማለት ይልቅ ምን ወደ ማለት አይደሉ የሚያውቁትን ብዙ ሰዎች እንግዲህ ጠጥተው ይቀባጥራሉ። ይህንም እንኳን ቢሉ በአይሁድም በሀገራቸው ልማድም በ3 ሰዓት ጠጥቶ የሚሰክር ሰው የለም። እንግዲህ በባህላቸው በስርዓታቸው መጠጥ ቤቶችም የሚከፈቱበት ሰው ጠጥቶ የሚሰክርበት ሰዓትም አይደለም። ቅዱስ ጴጥሮስም እውነት እንግዲህ እናንተ ምስክሮቻችን ናችሁ ብሏል። ለምን ትሰናከላላችሁ? አዎ ሙሉ ቃሉን ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ የአይሁድ በኢየሩሳሌም ይኖሩ ነበር። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገረሙም፣ ተደነቁም፣ እንዲህ አሉ፦ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? አያችሁ እንዴ! ቅድም አስቀድሜ እንዳብራራሁት ማለት ነው። የምናውቃቸው በዘርም በትውልድም አይሁዳውያን የሆኑ እነዚህ 12ቱ ደቀ መዛሙርት የእያንዳንዱን ሀገርና እያንዳንዳችን የሀገር ቋንቋ ይናገራሉ። የተወለድንበትን ቋንቋ እንዴት ልንሰማ ቻልን? እያሉ በጰርጤን በሜድ የኢላሜጢም ሰዎች በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወደ ይሁዲነትን የገባን የቀርጤስን የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። ምን ይላል ነቢዩ ኢዩኤል? እግዚአብሔር በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቹም ራእይ ያያሉ፣ ሽማግሌዎቹም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችንም በላይ በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታ ስም የሚጠራ ሁሉ ይድናል ተብሎ በነቢዩ በኢዩኤል ተነግሯል። እግዚአብሔር መንፈሴን በሥጋ ለባሽ ሁሉ አፈሳለሁ ብሎ በነቢዩ ላይ አድሮ የተናገረው ትንቢት ዛሬ ይፈጸም ዘንድ ነው ብሎ ብቻ በመቀጠልም ሰፋ ያለ ሁሉን ያስደመመ ያስደነቀ ረዥም ትምህርት አስተማራቸው። ብዙ ምሳሌዎችንም በመዝሙራትም በትንቢትም ስለሱ የተነገሩትን ታስቡ ዘንድ ታስተውሉ ዘንድ ይገባችኋል እያለ በትልቅ ኃይል በታላቅ ድምፅ አስተማራቸው። ከዚህ በኋላ ከቅዱስ ጴጥሮስ ትምህርት ማለፍ አልቻሉም። ሁሉን ነገራቸውን የሐዋርያው ትምህርት ገድቧል። ሌላ ወደ ጥርጣሬና ወደ ጥያቄ ሊገቡ የሚያስችላቸው ምንም አይነት መንገድ አልነበራቸውምና ይህንን በሰሙ ጊዜ ልባቸው ተነካ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 27 ጀምሮ ስናነብ ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎቹም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ አላቸው። እንዲህ ብሎ እንግዲህ የመጨረሻው የማመን ውጤት ይሄ ነውና ካመናችሁ አይቀር ንስሐ ግቡ፣ ተጠመቁ። ቅደም ተከተሉም ይሄው ነው። ሰው የእግዚአብሔር ሰው ለመሆን የሚያስፈልገው በእምነትም ለመኖር የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውን በመቁረስ በጸሎት ይተጉ ነበረ። እንግዲህ የክርስቲያኖች ኅብረት ያን ጊዜ ተጀመረ። ከዚህ ቀደም የጌታ ተከታዮች 120 ቤተሰብ ነው። ይሄም አስቀድሞ ሰፍሮ ቆጥሮ ያስቀመጣቸው ናቸው። ዛሬ ላይ በቅዱስ ጴጥሮስ ትምህርት በአንድ ቀን ጉባኤ መንፈስ ቅዱስ በወረደበት ቀን 3000 ነፍሳት ተጨመሩ፣ አመኑ። ለዚህ ነው በዓለ ጰራቅሊጦስ ወይ መንፈስ ቅዱስ የወረደበት ቀን የቤተ ክርስቲያን የመጀመሪያዋ የልደት ቀኗ ነው የምንለው ለዚህ ነው። እንግዲህ ይህን ካላቸው በኋላ ዛሬም በዚች ቀን በኢየሩሳሌም በነበሩበት ዝግ ቤት መንፈስ ቅዱስን ሐዋርያት ተቀብለው ያ ሁሉ ታምራት ተደርጓል። ዛሬም እምነት ላለው በሃይማኖቱ ለጸና ሰው እንደሚገባው ሆኖ ጌታ ባዘዘው በሕጉ መሰረት ጸንቶ መንፈስ ቅዱስ ለመቀበል የሚጽናና ሰው የዛሬዋ ኢየሩሳሌም ቤተ ክርስቲያን ናትና ቅድስት ቤተ ክርስቲያን። በቤተ ክርስቲያን ደግሞ ጌታ እንዳዘዘ ሁልጊዜ የመንፈስ ቅዱስን መምጣት የመንፈስ ቅዱስን ጸጋ ለሚጽናኑ ሁሉ የሚሰጥባት የሚታደልባት ቅድስት ቤተ ክርስቲያን ናት። አዎ ይቺ የኛ ቤተ ክርስቲያን ናት። በዚህ በቅዳሴው ሰዓት ስርዓት ላይ የተጻፈ ቃል እናገኛለን። እንደዚያ የቤተ ክርስቲያናታችን የልደት ቀን ነው የምንለው ዛሬ በኢየሩሳሌም ቆዩ በዚሁ ጠብቁ እንዳለው ዛሬም ኢየሩሳሌም ቅድስት ቤተ ክርስቲያን ስለሆነች ዛሬ ክርስቲያኖች ሁሉ የእግዚአብሔርን ጸጋ የእግዚአብሔርን ስጦታ የምንጠባበቅባት ቅድስት ቤተ ክርስቲያን ናት። አዎ እንግዲህ 50ኛው ቀን የመንፈስ ቅዱስ መውረድ የተገለጸበት ቀን ነው ብለናል። አዎ ይህ ዕለት በበዓለ 50 በበዓለ ጰራቅሊጦስ ሀብተ መንፈስ ቅዱስ የተሰጠበት ብዙ ሺህ ምዕመናን የተገኙበት ዕለት በመሆኑ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህን በዓል በሚገባ አነጋገር የቤተ ክርስቲያን የልደት ቀን ብሎታል። ይህም በዓል በብሉይ ኪዳን የእሸት በዓል፣ በዓለ ሰዊት፣ አዎ እስራኤል የነጻነት በዓላቸውን የሚያከብሩበት ከበዓለ ፋሲካ ጀምረው 50ውን ቀን በዓል አድርገው ይሰነብታሉ። በ50ኛው ቀን በዓለ ሰዊትን እሸትን በዓላቸውን አክብረው በሀገራቸው ከመጋቢት እስከ ግንቦት ያለውን ወቅት በሀገራቸው ከመስከረም እስከ ህዳር እንዳለው የእሸት ወራት ወይም የጸደይ ወራት ነውና የእሸት በዓላቸውን የሚያከብሩበት በኦሪት ዘሌዋውያን ቅድም ተናግረነዋል። በታዘዘው ቀዳማያቱን የእህሉን ማለት ነው፣ የአዝመራውን የመጀመሪያውን ከማንኛውም በረከት የመጀመሪያ እግዚአብሔር ፊት መቅረብ አለበት ብለው በእግዚአብሔር መባረክ አለበት ብለው የሚያደርጉት ማለት ነው። ይሄ እንግዲህ በዓል ነው። እንግዲህ ለሐዋርያትም መውረድ ለሐዋርያትም መንፈስ ቅዱስን የመቀበል በዓል ሆኖ ዛሬ የሐዲስ ኪዳን ጰራቅሊጦስ ወይም በዓለ ጴንጠቆስጤ የምንለው ይሄን ነው። ስለዚህ ቅድም እንዳልኩት የቤተ ክርስቲያን የልደት ቀን ናት ካለ ዛሬ እኛ የሐዲስ ኪዳን እስራኤል ዘነፍስ መንፈስ ቅዱስን ለመቀበል ጸጋውን ለመቀበል የምንጸናባት ቤተ ክርስቲያናችን ናትና ስለዚህም ዛሬ መንፈስ ቅዱስ የሚወርድባት ኢየሩሳሌም ቤተ ክርስቲያን ናት ካልን ለዚህም ነው ዘወትር በቅዳሴ መጀመሪያ ላይ ይችን ቀን ምን ያህል የምታስፈራ ናት፣ ይቺ ሰዓት ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማይ ሰማያት የሚወርድባት የሚል በስርዓተ ቅዳሴው ካህኑ ገና በመጀመሪያው ህብስቱን ከቤተልሔም አክብረው ሲመጡ ወደ ቤተ መቅደስ ሲገቡ ዋናው ገባሬ ሰናዩ ቄስ ይህንን ኃይለ ቃል ሲናገር ሲያሰማ እንሰማለን። አዎ ለቅዱሳን ሐዋርያት መንፈስ ቅዱስ እንደወረደላቸው ለእኛም እንዲወርድልን ሁልጊዜ ቤተክርስቲያን ትጸልያለች፣ ትለምናለች። እኛም ሄደን ይህንን የእግዚአብሔርን ስጦታ በልዩ ልዩ ነው ጸጋ መንፈስ ቅዱስ የሚገለጸውና መጽናት አለብን። ደይጠን መጽናት። ከቤተ ክርስቲያናችን ተለይቶ ጽድቅ የለም። ቤተ ክርስቲያን የመንግሥተ ሰማያት በር ናት። በኦሪት ዘፍጥረት ምዕራፍ 28 ቁጥር 17 እንደተነየ ይቺ የሰማይ ደጅ ናት ተብሎ ተጽፏል። አዎ በዚህ መሰረት ለእኛም በ40 ቀንና በ80 ቀን የተሰጠን ጸጋ መንፈስ ቅዱስ እንዳይለየን ሕጉን ትእዛዙን መጠበቅ፣ ጠዋት ማታ ወደ ቤተክርስቲያን መገስገስ፣ በእሷ ላይ ቁመን መጸለይ፣ ማስቀደስ፣ ቃለ እግዚአብሔር መስማት፣ ቅዱስ ቁርባን መቀበል ያስፈልጋል። አዎ ያስፈልጋል። እንግዲህ መቼም በክርስትና መኖርና ለእግዚአብሔር መታዘዝ እግዚአብሔር ከኛ የሚፈልገውን ከልጆቹ እንድናውቅም አንዱ ትልቁ ጸጋችን ስለሆነ በቤተ ክርስቲያን መታዘዛችን እኛም ዛሬ ሕይወታችን፣ ትዳራችን፣ ቤታችን፣ ኑሯችን ለማስባረክ
ምላስ፣ ከንፈር፣
አዎ በብዙ አቅጣጫ የምንወጣበትን የምንወርድበትን የደከምንበትን ነገራችን ሁሉ በመንፈስ ቅዱስ እንዲባረክ እንዲቀደስ የምናደርግበት ጥበብ ነው የሚሰጠን። ስለዚህ
ሴትዮ
ይሄ በዓል
ቤታችን ልታጠብ ነው።
ቅድም እንዳልነው በ50ኛው ቀን ጰራቅሊጦስ በዓል አክብረን
እኔ ገብቶ ነው ያን የፈለኩት።
የሰኔ ጾም ከገባበት ጊዜ ጀምሮ እስከ ሰኔ 17 ወይም ሰኔ 17 ጀምሮ አስተምሮ የሚባል ከክረምት በፊት ዘመን አስተምሮ ይባላል። እስከ እሱ ድረስ
መቼም
በስብሐተ እግዚአብሔር፣ በምስጋና፣ በጸሎት፣ በትምህርት
ወንድሟ የለ ታጎርሰኛለህ።
የምንናገረው ቃለ እግዚአብሔር ሁሉ ስለ መንፈስ ቅዱስ መውረድ ነው የሚናገር ነው ማለት ነው። የመንፈስ ቅዱስም የመውረድ ምስጢር ነው። እንግዲህ መንፈስ ቅዱስ እውነት ያናግራል። መንፈስ ቅዱስ ከኃጢአት ያነጻል። መንፈስ ቅዱስ ሁሉን እንድንረዳ ያደርጋል። የመንፈስ ቅዱስ ከእኛ ጋር የመሆን ምስጢር በነገሮች ሁሉ ስህተት እንዳይኖረን፣ ከኃጢአት እንድንርቅ፣ ልባሞች እንድንሆን፣ ጥበበኞች እንድንሆን፣ ጻድቅ እንድንሆን፣ ቅዱስ እንድንሆን፣ ታማኝ ክርስቲያን እንድንሆን፣ እውነተኛ ሃይማኖተኛ እንድንሆን የሚያደርግ ዛሬ በመንፈስ ቅዱስ ስም እያታለሉ በልሳን ተናገርነን፣ መንፈስ ቅዱስ በእኔ ላይ አድሯል፣ ሕሙማን እፈውሳለሁ፣ ዓይን አበራለሁ፣ ጎባጣ አቀናለሁ እያሉ መንፈስ ቅዱስን እንደሚያታልሉት የግብረ አባታቸው ዲያብሎስ እያስቀባጠረ የማይሰማ ትርጉምና ምስጢር የሌለው ቋንቋ የዛር መንፈስ አይሉት የውቃቤ መንፈስ አይሉት እንደሚሉት ሳይሆን በዚህ አይነት መንፈስ ቅዱስ ለሐዋርያት እንዴት እንደተሰጠ ባወቅንና በተረዳን ልክ የእግዚአብሔር መንፈስ መጠባበቅና መንፈስ ቅዱስ ለእኛ የሚሰጠውን ጸጋ ለመቀበል መዘጋጀት ያስፈልጋል። አምላከ ቅዱሳን እግዚአብሔር እንግዲህ ይህንን በዓለ ጰራቅሊጦስን እንድናከብር ዕድሜና ጊዜ ሰጥቶን እሱ ባርኮን ቀድሶን ለዚህ ሰዓት አድርሶን በዓሉን እንድናከብር ስላደረገን ክብርና ምስጋና ለእሱ ይሁን። እንግዲህ ሁላችሁም በእግዚአብሔር ስም አደራ እምላችሁ እኛም በዚህ ደካማ በሆነው አቅማችን ለማገልገል እግዚአብሔርን ቃል ለመመስከር ዘወትር የምንተጋው እናንተ ሕይወት እንዲበዛላችሁ ሁልጊዜ ወደ እናታችሁ ወደ ቅድስት ቤተክርስቲያን እንድትቀርቡ ከቃሉ ሕይወትነት እንዳትለዩ ስለሆነ ሁላችሁም በዚህ ትምህርትና በዚህ ምክር ተጠቃሚ ትሆኑ ዘንድ እግዚአብሔር ይርዳችሁ። ጸጋ በረከቱን በሁሉ ላይ ያሳድርብን። አሜን።